ሕይወት በዓለም በቃኝ እስር ቤት። የደርግ ከፍተኛ ባለስልጣናት የኢህአዴግ ሀገሪቷን መቆጣጠር ተከትሎ በዓለም በቃኝ እስር ቤት አስሯቸው ነበር። በወቅቱ በእስር ቤት ውስጥ የነበሩት ሻለቃ ንጋቱ ቦጋለ ሕይወት በዓለም በቃኝ እስር ቤት ምን ይመስል እንደነበረ እንደሚከተለው በመጽሐፋቸው አስፍረውልናል። እኛም ለዛሬ ለታሪክ ማስታወሻነት ይረዳን ዘንድ የእሳቸውን ጽሑፍ አቅርበንላችኋል። አብራችሁን ቆዩ። ሕይወት በዓለም በቃኝ እስር ቤት። 3 ቀናት የቆየሁበት ዓለም በቃኝ 30 ዓመታት የታሰርኩ ያህል ነበር የተሰማኝ። የእስር ቤቱ አሰራር በዚያ መልኩ እንዳስብ አድርጎኛል። ከአካላዊ ይልቅ ስነ ልቦናዊ ስብራት ታሳሪዎቹ ላይ እንዲደርስ ለማድረግ ታቅዶ የተሰራ ይመስላል። በንግሥት ዘውዲቱ ትዕዛዝ ነው የተሰራው የሚል ነገር ሰምቻለሁ። በሌላ ጊዜ ደግሞ ጣሊያኖች ናቸው የሰሩት የሚሉም ነበሩ። ሁለቱንም አላጣራሁም። አዲስ አበባ እንደ ዛሬው ከመስፋቱ በፊት ወህኒ ቤቱ የተሰራበት ቦታ ከከተማው ውጪ ነው ተብሎ የሚገመት ነው። በስታዲየም ቅርጽ የተገነባው ዓለም በቃኝ እስር ቤት እንደ ስያሜው ሁሉ ዓለም በቃኝ የሚያሰኝ ነው። ከሌላው ዓለም ጋር እስረኛ የሚገናኝበት ማናቸውም የቅርብም ሆነ የሩቅ እይታ የተነፈገበት፣ ጣራው ክፍት በመሆኑ ሰማይን ብቻ ወደ ላይ አንጋጦ ማየት የሚቻልበት ዓለም ነው። ከጨለማ ቤት የሚለየው ከላይ ክፍት በሆነ ጣራ የሚገባውን የፀሐይ ብርሃን ማየትና ንጹሕ አየር መተንፈስ ማስቻሉ ነው። የንጹሕ አየሩ ጉዳይ በእርግጥ አስተማማኝ አይደለም። በኮንክሪት ድንጋይና በትላልቅ ብረት ውህደት ተገንብቶ ከላይ ወደ ታች ሲመለከቱት የውሃ ጉድጓድ በሚመስል እስር ቤት ውስጥ ከ1000 እስረኞች በላይ የሚተነፍሱት አየር መግቢያውም ሆነ መውጫው አንድ ነው። እርሱም ወደ ላይ ብቻ በመሆኑ የሚወጣውና የሚገባው አየር ንጹሕ ነው ለማለት አያስደፍርም። የእስር ቤቱ መግቢያ አንድ አነስተኛ በር ያለው ሲሆን በሁለት ትላልቅ የብረት መዝጊያዎች ይቀረቀራል። በሁለት ዙር ጥንድ ሆነው ሌትና ቀን ነቅተው በሚጠብቁ ዘቦች ይጠበቃል። ግቢው ውስጥ ሲገባ ስታዲየም መሰሉ መታጎሪያ ፎቅና ምድር ቤት አለው። እያንዳንዱ ቤት ከ5 እስከ 10 እስረኛ ወይም ከዚያ በላይ የሚታጎሩበት ነው። መታጎሪያዎቹ የተገነቡት በሀ ቅርጽ በመሆኑ ከላይ ክፍት ሆኖ መካከሉ ላይ የሞት ፍርድ የሚፈረድባቸው እስረኞች ስቅላት የሚፈጸምበት ማንጠልጠያ አለ። በዚያ ዙሪያ እስረኛው ጥጉን ይዞ ክቡን መስመር በመከተል እየተጓዘ እግሩን የሚያፍታታበት፣ ልብሱንም የሚያጥብበትና ቡና ሻይም የሚልበት ምንጊዜም ክፍት የሆነ አደባባይ አለ። ዙሪያውን ከበው ከሚጠብቁት ሌላ ከግንቡ ጣሪያ ላይ 24 ሰዓት የማይለዩና መትረየስ ጠምደው እስረኛውን ከላይ ወደ ታች እያዩ የሚጠብቁ ዘቦች አሉ። አንዳንዶቹ ከቦታ ቦታ እየተንጎራደዱ፣ ሌሎቹ ደግሞ አንድ ጥግ ይዘው መሳሪያቸውን ወደ እስረኛው አነጣጥረው በንቃት ይጠባበቃሉ። መግቢያው ቀኝ ላይ የፎቁን ጥግ ይዞ የተሰራ ማማ መሰል ክፍል አለ። ወደ እስረኛው የሚመለከቱበት አነስተኛ መስኮትም ተከፍቶለታል። የሞት ፍርድ የሚፈረድባቸው እስረኞች ስቅላት ሲፈጸም ባለስልጣናቱ የሚመለከቱበት ማማ እንደነበረ ተነግሮኛል። የዓለም በቃኝ መልካሙ ነገር እንቅልፍ እምቢ ያለው እስረኛ ሌሊቱን ሁሉ በግቢ ውስጥ እየዞረ ማደር መቻሉ ነው። ከመሸ በኋላ ሰማይ ስለማይታይ በሐሳብ እየናወዙ ያችኑ ለመፈናፈኛ የተሰራች አደባባይ እየዞሩ ማደር ይቻላል።
መታጎሪያዎቹ እያንዳንዳቸው በር ቢኖራቸውም ብዙም አገልግሎት የላቸውም። ሁሉም እስረኛ መታጎሪያውን ክፍት ነው የሚያሳድረው። እያንዳንዷ የግቢው ሴንቲሜትር መሬት በጠመንጃ ቁጥጥር ስር ስለሆነች ዓለም በቅቶኛል ከማለት ውጪ በራስ ጊዜ አንዱንም ወይም ሌላውን ሙከራ አድርጌ እወጣለሁ ብሎ ማሰብ የከንቱ ከንቱ ነው። የእግዚአብሔርን ቀን በመጠበቅ መፍትሄው ሐሳብን ጥሎ መታሰር ብቻ ነው። ከዚያ ውጪ ፍርድ ተፈረደም አልተፈረደ እስር ቤቱ በራሱ የሞት ድባብ የወረረው አስጨናቂ ስፍራ በመሆኑ ሌላ ጭንቀት መጨመር ሞትን ማፋጠን ብቻ ነው። በማለዳ ተነስቶ ሁሉም እስረኛ በመሰቀያው ማማ ዙሪያ ግማሹ ሶምሶማ፣ ግማሹ ፈጣን እርምጃ እያደረገ እንደ አቅሙ ዕድሜ ማራዘሚያ ስፖርት ይሰራል። እኔ ከነበርኩበትና ወደ እስር ቤት ከተለወጠው የጦር ትምህርት ቤት አንጻር የእኔው ሆቴል መስሎ ነበር የተሰማኝ። ከክፍል ክፍል እየተዘዋወርኩ አኗኗራቸውን አየው። ሁሉም ነገር በቁጠባና ቦታ በማይዝ መልኩ ላይና ታች ሆነው ይኖራሉ። ስነ ስርዓት፣ ቁጠባና መከባበር ቁልፍ ቃላት ናቸው። ካልሆነ እስር ቤቱ የበለጠ ገሃነም ይሆናል። ወደ ዓለም በቃኝ ያስገቡኝ በውሰት ነበረ። ሕክምና ከቆየሁበት ፖሊስ ሆስፒታል ቀድሞ ወደ ነበርኩበት ሆለታ ጦር ትምህርት ቤት ውስጥ ወደሚገኘው እስር ቤት የሚወስደኝ ዘበኛ በመጥፋቱ በጊዜያዊነት የታሰርኩበት ቦታ ነው። እዚያው እንዳልቀር እጸልይ ነበረ። አሳሪዎቼ እንዳሉኝ ከሆነ እኔ እንኳን ትንሹ የጦር ወንጀለኛ ነኝ፣ ከነዚያ ትላልቆቹ ጋር አያቆዩኝም ብዬ ወንጀሌን አቀለልኩና ራሴን በማጽናናት እንደሚመልሱኝ ተስፋ አደረግኩ። የጦር ጄኔራሎች፣ ሚኒስትሮች፣ የፓርቲው ትላልቅ ባለስልጣኖችና መሪዎቻቸው እዛው ናቸው። ጓድ መንግስቱ ኃይለማርያም ብቻ ነበሩ ያልተገኙት። በደርግ ዘመን የመጨረሻውና አራተኛው ብሔራዊ ሸንጎ ጉባኤ ሲካሄድ በታዛቢነት ተጋብዤ ተገኝቼ ነበር። ዓለም በቃኝ ያየኋቸውን ባለስልጣናት በሙሉ እዛም አግኝቻቸዋለሁ። እንደፎከሩት አልሆኑም። ሁሉም በሰላም እጃቸውን አስረክበዋል። "War does not determine who is right, only who is left" ያለው ረስል የተባለው ፈላስፋ ነው። ምን ታይቶት እንዳለው ባላውቅም ባቀጣጠልነው ጦርነት የሞተው ሞቶ የቀረነው እዚያው ነበርን። ፈላስፋው ያለው ነገር አንዱ ይህንን ይሆናል ብዬ ገመትኩ። ማን ትክክል ነበር የሚለውን ለታሪክ ትተን ከውጊያው በሕይወት ማን እንደተረፈ አሳይቶናል። ሀብታሞች ጦርነቱን ሲሰሩ ድሆች ይዋጉታል የተባለው እውነት ነው። ለእኛ ይሰራ እንደሆነ እርግጠኛ አይደለሁም። ሀብታም ነበርን እንዳልል አልነበርንም፣ አይደለንምም። ነገር ግን ጦርነቱን ከፍተናል፣ መርተናልም። የሞተው ግን እንዲሞት ያዘዝነው ጦር ነው። የሞተበትም ዓላማ ትልቅና ትክክል ነበረ። የሞተበት ዓላማ ግቡን ያልመታበት ዋናው ምክንያት ዓለም በቃኝ በተሰባሰበውና በሰላም እጃችንን በሰጠነው መሪዎች ድክመት ምክንያት ነው። ከሞት ተርፈናልና ቢያንስ ያንን ኃላፊነት መቀበል መቻል አለብን አልኩኝ ለራሴ። ዓለም በቃኝ ትልቁ ትዝታዬ ከቀድሞ ትላልቅ አለቆቼ ጋር ዘና ብዬ መጫወት መቻሌ ነው። ብዙዎቹ በሩቅ ርቀት ወይም በቴሌቪዥን ብቻ የማውቃቸው ነበሩ። አብዛኛዎቹ እኔን ሳይሆን የነበርኩበትን የጦር ክፍል አሳምረው ያውቁታል። እስር ቤት ለመገኘታቸው ውድቀት ምክንያት የመጨረሻው መጀመሪያው ነበርና ነው። የ604ኛ ኮር መደምሰስ ለዚህ ያበቃል ብለው ማናቸውም እንዳላሰቡ እርግጠኛ ነበርኩ። እንኳንስ ሲቪሎቹ ባለስልጣናት ጦርነቱን ይመሩ የነበሩት ጄኔራሎቹም ጭምር ለአንድም ቀን ትንቢቱ አልነበራቸውም። የኤርትራው ሻዕቢያ የነጻነት ቀን የተፋጠነው በሽሬ ውድቀት ነው። እንዲሁም የደርግ መንግስት ስልጣነ ስርዓት ያበቃለትም የ604ኛ ኮር ከተደመሰሰ በኋላ ነው። ከዚያ በኋላ የተካሄዱት ውጊያዎች ሁሉ የመንፈራገጥ ያህል የሚቆጠሩ ነበር። ለማንኛውም የጦር ኃይል ከታጠቀው መሳሪያና ከወሰደው ስልጠና በላይ ወሳኝ የሚሆነው ሞራሉ ነው። በሁሉም ግንባር የነበረው ሰራዊት ኮሩ ላይ በደረሰው ሽንፈት ሞራሉ ተንኮታኩቷል።
ዋናው ግንባርና አብዛኛው የሰራዊቱ ኃይል የነበረው ኤርትራ ውስጥ ቢሆንም ከስትራቴጂ አንጻር ጠላት የዳሩን ሊያፈርስ የሚችለው መሃል ላይ በከፈተው ጦርነት ነውና ያ በመሳካቱ ሁሉም ነገር ቀላል ሆኖለታል። አንድ ጊዜ ጠላት የበላይነት ከተቀዳጀ በኋላ ከጦርነት በፊት የነበሩ የትምህርት ዝግጅትና ብቃት፣ ዝናና ተጽዕኖ ፈጣሪነት ወይም ማዕረግ የሚኖራቸው ፋይዳ በጣም አነስተኛ ነው። እንደዚህ ያሉ ክስተቶች ሲፈጠሩ ብቃት ያላቸው ጥቂት መሪዎች ብቻ ሁኔታዎች እንዴት ወደ ነበሩበት መመለስ እንደሚችሉ ያውቃሉ። በእኛ ሁኔታ ያንን ማድረግ የሚችሉ ሰዎች አልነበሩም። ማንነታችን ከምንም የማያድን ሁኔታ ስለነበረ ተቀብለነዋል። አብዛኛዎቹ መሪዎች ዓለም በቃኝ በመግባታቸው ተመስገን፣ ይህንንስ ማናየው፣ ጦር ሜዳ የቀረ ሞልቶ የለ እንዳሉ እርግጠኛ ነኝ። ተመስገን ባልንበት መታጎሪያ አለቆቼን ለገሰ አስፋውንና ሜጀር ጄኔራል ሙላቱ ነጋሽን አገኘው። ለገሰ አስፋው ብዙውን ጊዜ ብቻውን ግቢውን እንደሚንጎራደድ ነበር የተነገረኝ። ከማውቃቸው እስረኞች ጋር እየዞርኩ ፎቁ ላይ በነበረው መታጎሪያቸው ሆነው ይመለከቱኝ ነበርና ለአንዱ እስረኛ ነግረው አስጠሩኝ። በመጨረሻዎቹ የመንግስታቸው ውድቀት መቃረቢያ ላይ ጡረታ ተብለው ተገለው ነበር። ወያኔ በአሸናፊነት አዲስ አበባ ከመግባቱ በፊት ከሀገር ሊወጡ ሲሉ ተይዘው መመለሳቸው ይታወቃል። ባላገር መስለው ከአዲስ አበባ በድጋሚ ለመውጣት ሌላ ሙከራ ሲያደርጉ በወገን ጦር ተይዘው ለወያኔ ተሰጥተዋል። መጨረሻ ላይ ወህኒ መውረዳቸው ምን ያህል ሞራላቸውን ነክቶት እንደሆነና ምንስ ሲሰማቸው እንደነበረ ለማወቅ ጓጉቼ ስለነበር ሄጄ አነጋገርኳቸው። አንተን ደግሞ ምን አድርግ ብለው ነው ያሰሩ? ኃላፊነቱን መውሰድ ያለብን እኛ ነን አሉ። ገና ሰላምታ እንደተለዋወጥን። ኦ በጣም ጥሩ ነው ኃላፊነት ለመውሰድ መወሰናቸው፣ ሞራላቸው አልሞተም ማለት ነው አልኩኝ በልቤ። ስለ ጦርነቱ ምንም ማውራት አልፈለግኩም። ጦርነቱ ከለገሰ አስፋው አቅም በላይ ነበረና በምንም ተአምር ውጊያውን ሊመሩ የሚችሉበትም አቅምም እውቀቱም አልነበራቸውም። ስለዚህ አንዱን ወይም ሌላውን የታክቲክ ወይም ስትራቴጂ ስህተት ለታሪክ እንኳን አንስቶ ማውራት የከንቱ ከንቱ ነበረ። የኤርትራ መዘዝ በሚለው መጽሐፋቸው ኮሎኔል አምሳሉ ገብረዝጊ እንዲህ አሉ። የእኛ አመራር ራሱ ችግር ነበረበት። ብዙዎቻችን ከእውቀታችንና ከልምዳችን በላይ ኃላፊነት ተሰጥቶን አቅም አንሶን የተንገዳገድንበት ጊዜ ብዙ ነው። በተለይ የአንዳንድ ጄኔራል መኮንኖች አቅምና ልምድ ማነስ ብቻ ሳይሆን ፕሬዚዳንት መንግስቱ ኃይለማርያምን በመፍራትና ከሚገባው በላይ ከፍ አድርጎ ማየት ላይ በማተኮር አሳፋሪ ውድቀታችንን አስተናግደናል። ከዚህ በላይ ማንነታችንን የሚገልጽ በቂ እይታ አይኖርም። ኮሎኔል አምሳሉ በሚገባ አስተውሏል። ይህ ለሁላችንም የሚሰራ ቢሆንም ለጓድ ለገሰና ለጄኔራል ሙላቱ ግን የሚገባቸው ስጦታ ይመስለኛል። ለዚህ ነው በግንኙነታችን ወቅት ስለማያውቁት ነገር ማንሳትና መውቀስ ያልፈለግኩት። ጓድ ለገሰም ይሁን ጄኔራል ሙላቱን በዓለም በቃኝ ባነጋገርኳቸው ወቅት ያልኳቸው አንድ አይነት ነገር ነበረ። መጨረሻችሁ እዚህ ሊሆን እንደሚችል ለአንድ አፍታ እንኳን አስባችሁ ቢሆን ኖሮ ጠንክራችሁ ትሰሩ ነበር የሚል ነው። ከዚያም በላይ ልናገር የሚችለው ነገር ቢኖርም ፋይዳ አልነበረውም። ከጄኔራል ሙላቱ ጋር ግን ጊዜ ወስደን ተነጋገርን። ገና እንዳገኘኋቸው የጠየቁን ጥያቄ ለገሰ ለምንድን ነው የጠራ? ምንስ ጠየቀ? የሚል ነበረ። በጥያቄያቸው ተገረምኩና በውስጤ ናኳቸው። አንድ ወቅት ላይ የጓድ ለገሰ ትዕዛዝ ነው እያሉ እንደ አምላክ የሚያመልኩትን ሰው እንደ ጭራቅ ስለው እዛው እስር ቤት ውስጥ እየተፏከቱ ይኖሩ እንደነበረ እስረኞች ነግረውኛል። በተለይም የሐውዜን ጭፍጨፋ ተብሎ ይነገር የነበረው ሁኔታ ያሳሰባቸው ሁለቱም ባለስልጣናት እኔ አይደለሁም አንተ ነህ በመባባል አንዱ ሌላውን ይወነጅል እንደነበረና በመጨረሻም እንደማይነጋገሩ አረጋግጫለሁ። የ604ኛ ኮር ከተደመሰሰ በኋላ ጄኔራል ሙላቱና የወቅቱ ፖለቲካ ተወካይ የነበረው ሌተናል ኮሎኔል ደነቀው አበበ ተጠያቂ ናቸው ተብለው military police ተወርውረው ነበረ። ለገሰ አስፋው ግን ጠያቂ አልነበረም። በዚሁ ምክንያት ሌሎቹን ያሳሰሩት እርሳቸው ለገሰ አስፋው ሊሆኑ እንደሚችሉ ተነግሯል። በታሪክ አስገራሚ የሚሆነው ሁለቱም ከፍተኛ ባለስልጣናት የታሰሩት በሽሬ ውድቀት ምክንያት ሳይሆን የተሸነፉበትን ጦርነት በማቀጣጠላቸውና በመምራታቸው ተጠያቂ ሆነው አንድ ላይ እስር ቤት ነበሩ። እውነተኛ ማንነታቸውን አውጥተው እንዲነጋገሩ እስር ቤቱ እድሉን ከፍቶላቸዋል። እርስ በርስ በውሸት ይሞጋገሱ በነበሩበት ነገር ግን በማይተማመኑበትና በሚናናቁት መሪዎች እጅ ወድቆ የተደመሰሰው 604ኛ ኮር ሰራዊት በእነርሱ እየተመራ ከገጠመው መጥፎ ዕጣ ውጪ ምን ሊሆን ይችል ነበረ? ጥቂት መሪዎች የተበላሸን ሁኔታን የመቀየር ወይም የተሳካን ድል ከእጅ ማስነጠቅ ሚና አላቸው። ቪክቶር ዴቪስ ሃኒሰን The Savior Generals በሚለው መጽሐፉ ላይ በጦር ሜዳ ላይም ይሁን በኋላ ወረዳ ውስጥ ለተሰማሩ ሚሊዮኖች ዕጣ ፈንታ የሚወስነው ውጊያውን በሚመሩት ጥቂት መሪዎች ችሎታ ላይ ነው ያለው አባባሉ ብዙ ነገር ይነግረናል። የሆነውን ነገር ያስረዳናል። ወደፊት ሊሆን የሚችለውንም ያስታውሰናል። ወጣቱ የጦር ሰው ኮሎኔል ሰረቀ ብርሃን ሶስተኛ ክፍለ ጦርን በአዛዥነት ሲመራው ጦሩ በሚያስገርም ሁኔታ በተከታታይ ጠላት ላይ ድል ተቀናጅቷል። ይሄው ጦር አመራር ባጣበት ወቅት ለተለያዩ ሽንፈቶች መዳረጉን አይቻለው። ጄኔራል ደምሴ ቡልቶ ይመሩት የነበረው የምስራቅ እዝ ጦር በተደጋጋሚ የሶማሌን ጦር አደባይቷል። እኚህ ጄኔራልና ሌሎች ከፍተኛ መኮንኖች አደጋ ላይ የነበረውን የሰሜን ጦር እንደገና ሕይወት እንዲያገኝ አድርገውት መነቃቃት ፈጥረው ለወሳኝ ድል ሲዘጋጁ በመፈንቅለ መንግስት ሰበብ ተነጥቀው ህልማቸው ተጨናግፈው መላው ሰራዊቱ ለሽንፈት ተዳርጓል። ይህንን እውነት በቅርበት የተከታተለውና በግንባሩም አብሮ የነበሩት ኮሎኔል አምሳሉ ገብረዝጊ እንዲህ ይገልጹታል። ከናደው እዝ መደምሰስ በኋላ አመራሩ በመለወጡና ከፍተኛ ስራም በመሰራቱ የወገን ጦር የበላይነት በገሃድ እየታየ መጣ። የኤርትራ መዘዝ ገጽ 279 ላይ። የተለወጠው አመራር በጄኔራል ደምሴ ቡልቶ የሚመራው ነበር። ሰራዊቱ ግን ያው ፊት የነበረው ጦር ነው። በተመሳሳይ ሁኔታ ለጥፋትም ቢሆን የግለሰቦች አመራር የብዙሃንን ዕጣ ፈንታ አደጋ ላይ ጥለዋል። የ604ኛ ኮር ዕጣ ፈንታ የነበረው በጄኔራል ሙላቱና ከፍ ብሎም በለገሰ አስፋው እጅ ነበረ። የሁለቱም ሰዎች አመራር ጦሩን መቀመቅ ከቶታል። ጄኔራል ሙላቱ የመከላከያ ጄኔራል ኢንስፔክተር በነበሩበት ወቅት ውድቀት ነበረ በተባሉ ክፍሎች ሁሉ ደርሰው ብዙ መሪዎችን ያለ አንዳች ርኅራሄ court martial እያስገቡ ቅጣት እንዲወሰድባቸው አድርገዋል። በቀይ ኮከብ ሁለገብ አብዮታዊ ዘመቻ ወቅት በጄኔራል ቁምላቸው ደጀኔ የሚመራው መንጥር እዝ በሻዕቢያ ሲደመሰስ የመጀመሪያው አጣሪ የነበሩትና ውሳኔ ያሰጡት እርሳቸው ነበሩ። ሜጀር ጄኔራል መርዳሳ ሌሊሳ ይህንን በተመለከተ የኢትዮጵያዊነት ትውስታ በሚለው መጽሐፋቸው ላይ እንደሚከተለው ይገልጹታል። በእውነትም ጄኔራል ኢንስፔክተር የነበሩት ሜጀር ጄኔራል ሙላቱ ነጋሽ ቀደም ሲል በምስራቅ እዝ አዛዥ በነበሩበት ወቅት ወሳኝ የዘመቻ መኮንናቸው የነበረውን የጦር አዛዥ ለማስመታት ያቀረቡት የውሳኔ ሐሳብም ከአመዛዛኝ አእምሮ ካልጎደፈ ሕሊና የመነጨ ነበር ለማለት ያስቸግራል። የኢትዮጵያዊነት የትዝታ ገጽ 213 ላይ ሜጀር ጄኔራል መርዳሳ ሌሊሳ እንደጻፉት። ለሁላችንም እጅግ አሳዛኝ ዜና የነበረው የኮሎኔል ውብሸት ማሞ በጦሩ ፊት እንዲረሸኑ መደረጉ ነበር። በምስራቅ እዝ በነበርኩበት ወቅት በግል የማውቃቸው ኮሎኔል ውብሸት ማሞ በቅርብ አለቃቸው በነበሩት ጄኔራል ሙላቱ የውሳኔ ሐሳብ መረሸናቸው እንቆቅልሽ ነበረ። ጄኔራል ሙላቱ የሶስተኛው አብዮታዊ ሰራዊት አዛዥ ሆነው 604ኛው ኮር የመጨረሻውን የሞት ሽረት ውጊያ ሲያካሄድ ስታፎቻቸውን ሁሉ ጥለው በሄሊኮፕተር በመውጣት ራሳቸውን አድነዋል። እነ ኮሎኔል ውብሸት ግን ጦራቸውን ጥለው አልሸሹም። የሚቻላቸውን ሁሉ በማድረግ በጠላት ተጽዕኖ ምክንያት የቀረውን ጦራቸውን ይዘው ለማፈግፈግ ተገደዋል። ታሪክ እዚህ ላይ ነው ፍርድ የሚሰጠው። ፍርድ የእስር ወይም የሞት ቅጣት አይደለም።
ለሀገር አንድነት ሲዋደቅ በነበረው ሰራዊት ውስጥ ማን ምን ሰራ፣ ለምንና እንዴት የሚለው ከትውልድ ወደ ትውልድ የሚተላለፍ የተጠያቂነት ፍርድ ነው። የሀገራችንን አንድነት አስከብረው ያለፉት ታላላቆቹ አባቶቻችንና አያቶቻችን ይፈሩት የነበረው ይህንኑ አይነት ፍርድ ነበረ። ጄኔራል ሙላቱ ነጋሽ ዛሬ በሕይወት የሉም። ያንንም እያወቅን ነው ስማቸውን የምናነሳው። የታሪክ ፍርድ ቆመንም ሆነ ሞተን የሚተወን ስላልሆነ ነው። መጨነቅ ለዚህ አይነቱ ፍርድ ይመስለኛል። ጄኔራል ሙላቱ ምንም ነገር እንዳልተፈጸመ በመቁጠር ሁሉንም አቅሎ የማየት ችሎታ ነበራቸው። ጌታዬ፣ ለምን ይመስሉታል የተሸነፍነው አልኳቸው። ለገሰ እየመራን ምን ትጠብቅ ነበር አሉኝ። ለምን ያኔ አልተቃወሙም ብዬ ለመናገር አሰብኩና እስር ቤት ስለተገናኘኝ ንቆኝ ነው ይሉኛል የሚል ስሜት ስላደረብኝ ካፌ ላይ መለስኩት። I hope ስለ ሐውዜን የምታውቀው ነገር አይኖርም አሉኝ። እኔ እንደ ማንኛውም የ604ኛ ኮር አባላት ሰለክላካ ውጊያ ላይ ሆነን እርሶና ለገሰ አስፋው መጥተው ከአንድ ሻለቃ በላይ የወያኔን ጦር ሐውዜን ላይ ደምስሰናል። የቀረውንና ተስፋ የቆረጠውን ወያኔ እናንተ ጨርሱት ስትሉን ነው የሰማሁት አልኳቸው። ፊታቸው ሲኮሳተር አየሁና ጌታዬ፣ ባለፈ ነገር ላይ ይህ ቢሆን ወይም ያ ቢሆን ማለት ወይም እከሌ ያን አደረገ እኔ ይህን አደረግኩ መባባል ምንም ፋይዳ የለውም። ሁላችንም መስራት የሚገባንን አልሰራንም። እዚህ በመሆናችን ልናዝን አይገባም። ምክንያቱም እኛ ስንሰጥ በነበረው አመራር ተማምኖ ሕይወቱን የሰጠው ሰራዊት ይህንንም እድል አላገኘም አልኳቸው። የጓድ ለገሰ ትዕዛዝ ነው፣ መለወጥ አልችልም በማለት እያንቆለጳጰሱት ታማኝነታቸውን ይገልጹለት የነበረውን ሰው የውድቀቱ ምክንያት እርሱ ነው በማለት ሐሳባቸውን ተጋርቼ ከጎናቸው እንድሰለፍ ያደረጉትን ጥረት በውስጤ በድጋሜ በንቀት ታዘብኩትና በሩቅ ገታሁት። ጓድ ለገሰም ቢሆን ከጄኔራል ሙላቱ ጋር መነጋገሬን አይቶ ሙላቱ ምን እያለ ነበር ብሎ ጠይቆኛል። ምንም በሚል አጭር መልስ ርዕሱን አስለውጨዋለሁ። በቂ ወታደራዊ ትምህርትም ሆነ በሙያው የተሻለ ልምድ ነበራቸው የሚባሉት ሜጀር ጄኔራል ሙላቱ በራሳቸው አእምሮ ከማሰብ ፋንታ ጓድ ለገሰ ባሉት መሰረት እያሉ ውጊያውን ወደ ውድቀት ሲመሩ ኖረው ኃላፊነት ለመውሰድ አለመቻላቸው ትልቅ ሙያዊ ስብራት ነበረ። በእውቀትም ሆነ በልምድ ከእርሳቸው እጅግ ያነሰውን የፓርቲ ሰው አለቃቸውም ቢሆን ወታደራዊ ተግባር የማማከርም ሆነ የመምራት ኃላፊነት ለእርሳቸው የተሰጠ ነበረ። ያንን ትልቅ ተግባር አልተወጡትም። ነገር ግን የጓድ ለገሰ ትዕዛዝ ነው እያሉ የተላላኪነት ሥራ እየሰሩ ጦሩን አስደምስሰዋል። ካሁን ወዲህ ታሪክ የሚያውቃቸው በዚያ መልኩ ነው። የጄኔራልነት ማዕረግ ሲመች በአካፋ ብቻ አይሆንም። የዛኑ ያህል ተጠያቂነት አለው። ተጠያቂነቱ ከምንም በላይ ለሰው ሕይወት ነው። ጄኔራል ሙላቱ ነጋሽ ይህንን አሳምረው ያውቃሉ። በትምህርታቸው፣ በልምዳቸው፣ በአገልግሎታቸው ሰራዊት ውስጥ ከነበሩት ነባር ጄኔራል መኮንኖች አንዱ ናቸውና በላያቸው ላይ የተሾመውንና በአንድ ወቅት የበታች ሹም የነበረውን ሰው አጋልጠዋለሁ ብለው የተበቀሉት እርሱን ሳይሆን የ604ኛን ኮር ሰራዊት ነበረ። በእነርሱ ፍትጊያ የተጎዳው በመጀመሪያ ሰራዊቱ፣ በሁለተኛ ደረጃ እርሳቸውና የእርሳቸው ስርዓት ነው። ያንን ማረጋገጥ ይቻል የነበረው ሁለቱም ኃላፊዎች እስር ቤት ከተወረወሩ በኋላ አንዱ ሌላውን ለመወንጀል ያሳዩ ከነበሩበት ሁኔታ ነበረ። በሽሬ ጉዳይ ጄኔራል ሙላቱ ነጋሽና የፖለቲካ ተወካይ የነበረው ሌተናል ኮሎኔል ደነቀው አበበ ሚሊተሪ ፖሊስ እስር ቤት ታስረው ነበረ። ከፋም ለማም አለቆች የነበሩና በባህላችን መሰረት ተመላልሼ ጠየኳቸው። ቤተሰባቸውንም ሆነ እነርሱን አቅሜ በሚፈቅደው መጠን በመጎብኘቴ የህሊና እርካታ ሰጥቶኛል። ሁለቱም የጦር አለቆቼ በምን ምክንያት እንደታሰሩ የምረዳ ቢሆንም ከራሳቸው ለመስማት የታሰሩበትን ጠየኳቸው። የመወሰን ስልጣን ሳይሰጠኝ ምን ማድረግ እችል ነበር ያለኝ ሌተናል ኮሎኔል ደነቀው ሲሆን በከፊልም እውነቱን ነበረ። ስልጣኑ ተወካይ የሚል ነበርና። ነገር ግን ሙሉ ኃላፊነት ቢሰጠውም ሊለውጠው የሚችለው አንዳች ነገር አልነበረውም። ከተጠያቂነት ለመዳን ግን ስያሜው ረድቶታል። መልስ ባላገኝም እንቆቅልሽ ሆነው አእምሮዬን ያስጨንቁ የነበሩትን ጥያቄዎች ጄኔራል ሙላቱን ልጠይቃቸው የምችልበት አጋጣሚ በማግኘቴ አነሳውባቸው። አንደኛ፣ የ16ኛ ክፍለ ጦር አዛዥ የነበረው ኮሎኔል ብርሃኔ የብርጌዱ አዛዦች አቤቱታ ሲያቀርቡሎትና ጦሩም የጠላው መሆኑን ሪፖርት እየተደረገሎት ለምን ሊቀይሩት አልፈለጉም? ሁለተኛ፣ የ604ኛ ኮር ከአክሱም ውጊያ በኋላ አደጋ ላይ እንደነበረ አልተረዱም ነበረ? ሶስተኛ፣ በመጨረሻው የሽሬ ውጊያ ዕለት እኛን ሰብስበው አየር ወለድ ጦርን ይወርድላችኋል ብለውን ነበርና ለመላክ ምን ችግር ገጠማችሁ? የሚል ነበር። እሺ አለቃ፣ እሱን አሁን ተወውና ስላመመኝ ከጦላይ ማር አስመጣልኝ አሉኝ በማለት ነበር ጥያቄን ላለመመለስ የወሰኑት። በወቅቱ የብሔራዊ ውትድርና ዋና መምሪያ ፖለቲካ ኃላፊ ስለነበርኩና ጦላይ የጦር ማሰልጠኛ ማዕከል በእኔ ስር ስለነበረ በማዕከሉ ማር እንደሚመረት ስለሚያውቁ ነበር ያዘዙኝ። እሺ ጌታዬ፣ ችግር የለም አመጣለሁ ብዬ በጥያቄያቸው መሰረት የፈለጉትን ነገር በሌላ ጊዜ ወሰድኩላቸው። ደጋግሜ በጠየኳቸው ጊዜ ሁሉ የ604ኛ ኮር አዛዥ ስለነበሩት ጄኔራል አዲስ አግላቸው አሟሟት እንኳን ለማወቅ አልጠየቁኝም። ከእርሳቸው የምጠብቀው ሌላው ጉዳይ ነበርና ባለመሆኑ በአግራሞት አለፍኩ። ለ604ኛ ኮር ውድቀት ተጠያቂ ማን እንደነበረ መግለጽ በፍጹም የኔ ኃላፊነት አልነበረም። ትውልድ ያናወጠው ጦርነት በሚለው መጀመሪያ መጽሐፌ ላይ በዝርዝር እንደገለጽኩት ከሽሬ ቆስዬ ከወጣው በኋላ የደህንነት ሚኒስትሩን ጨምሮ ብዙ ባለስልጣናት አነጋግረውኛል። ለማናቸውም ጄኔራል ሙላቱ ወይም ሌላ ሰው ለውድቀቱ ኃላፊነቱን መውሰድ አለበት ብዬ የጠቆምኩት ሰው አልነበረም። ይህንኑ ጄኔራል ሙላቱ እንዲያውቁ አድርጌያቸዋለሁ። ለሰራዊቱ ውድቀት ምክንያትና ጥፋት የቱ ጋር እንደነበረ አሳምረው ያውቃሉ። ነገር ግን ለታሪክ እንዲቀመጥና ትውልድ እንዲማርበት ጥያቄውን ለመመለስ እድሉን ሳያገኙ ማለፋቸው አሳዛኝ ነው። ጄኔራል ሙላቱን ለሁለተኛ ጊዜ ዓለም በቃኝ እስር ቤት ሳገኛቸው የሁለታችንም ዕጣ ፈንታ ወያኔ እጅ በሆነበት ሁኔታ ነው። ሁለታችንም ጠያቂ የሚያስፈልገን ሆነናል። የተጠያቂነት ርዕሱም ሆነ ደረጃው ተለውጧል። ያኔ ጠያቂውም አካል ወያኔ ስለሆነ ጥያቄውም ለሽንፈቱ ማን ተጠያቂ ይሁን ሳይሆን የተሸነፍንበትን ጦርነት መርታችኋል በሚል በጦር ወንጀለኝነት ነበረ። በጄኔራል ሙላቱ ምርጫ የጄኔራልነት ማዕረግ እንዲሰጠው ታጭቶ የ16ኛ ክፍለ ጦር አዛዥ ሆኖ የተሾመው ኮሎኔል ብርሃኑ ከላይ ለጠቀስኳቸው ሁኔታዎች ጥሩ ምሳሌ ነው። ኮሎኔል ብርሃኑ በሰራዊቱ ውስጥ ረዥም አገልግሎት የነበረው መኮንን ሲሆን ከሜጀር ጄኔራል ሙላቱ ጋር በመከላከያ ኢንስፔክሽን መምሪያ ለብዙ ጊዜ አብረው ሰርተዋል። ጥፋትና ውድቀት ደረሰ በተባሉ የጦር ክፍሎች ውስጥ በመገኘትና በማጣራት ለወታደራዊ ፍርድ ቤት አቅርበዋል። በእነርሱ የውሳኔ ሐሳብ በመመስረት ጥፋተኛ ናቸው የተባሉ መኮንኖች ማዕረግ ተገፏል። በሚመሩት ጦር ፊት እንዲረሸኑ ተደርገዋል፣ ወይም ለረዥም ዓመታት ለእስራት እንዲዳረጉ ተወስኖባቸዋል። ወያኔ ሰለክላካ በነበረው ጦር ላይ ማጥቃት ሲሰነዝር የሚመራውን የ16ኛ ክፍለ ጦር ማዋጋት ትቶ ቀድሞ ለጠላት እጁን የሰጠው ኮሎኔል ብርሃኔ የ604ኛ ኮር ሽንፈት እንዲጣደፍ የሚችለውን ሁሉ እንዳደረገ ይታወቃል። ወያኔ አዲስ አበባን ከተቆጣጠረ በኋላ ከ30 ዓመታት በላይ ያገለገለውን ሰራዊት እንደማያውቅ ሆኖ የተሸነፈውን ሰራዊት በመሰብሰብ ጨፍጫፊ የሚል ስያሜ ሰጥቶታል። ገና ከጠዋቱ አያያዙን በማየት ጄኔራል ሙላቱ ከኃላፊነት እንዲያነሱት እኔም ሆንኩ ሌሎች መኮንኖች ሲጠየቁ አንተ ከመወለድ በፊት መኮንኑን አውቀዋለሁ በማለት ያሞካሹት ኮሎኔል ብርሃኑ ጄኔራል ሙላቱን ጨምሮ ሰራዊቱን ጨፍጫፊ በማለት የወያኔን ክስ አድምቆለታል።
የጠያቂና የተጠያቂ ቦታ በመለወጡ ካልሆነ በስተቀር ሜጀር ጄኔራል ሙላቱና ኮሎኔል ብርሃኑ ለሽሬው ውድቀት የመጀመሪያዎቹ ተጠያቂ እንደሚሆኑ ጥርጥር አልነበረውም። ጄኔራል ሙላቱ ላሳዩት የአመራር ጉድለት፣ ሌላኛው መኮንን ደግሞ ጦሩን ሜዳ ላይ በትኖ ለፈጸመው ክደት። ነገር ግን በሕይወት ኖሩም አልኖሩ በታሪክ ፊት ተገቢው ቦታ ይኖራቸዋል። ማንኛውም መለዮ ያጠለቀ ወታደር በትንሹ ሊረዳ የሚችለው ነገር ቢኖር በጠላት እቅድ ውስጥ ሆኖ መዋጋት ለሽንፈት እንጂ ለድል እንደማያበቃ ነው። ከጻዳ ምድር ውጊያ በኋላ 604ኛ ኮር የተዋጋው ወገን ጠላት ባዘጋጀልን ስልትና የውጊያ ወረዳ ነበር። በመሬት ላይ የነበረውን ወታደራዊ ሁኔታ ገምግሞና ሁኔታ አረጋግጦ ውጊያውን መምራት የነበረበት የ604ኛ ኮር በተለይም ደግሞ አዛዡ ያንን ነፃነት ተገፈዋል። ለገሰ አስፋውና ጄኔራል ሙላቱ መቀሌ ቢሮአቸው ውስጥ ሆነው ባቀዱት የውድቀት የውጊያ ስልት ስለነበረ የተመራ ነው። ውድቀታችን ተፋጥኗል። በጠላት እቅድ ውስጥ ሆኖ መዋጋትና አለመዋጋት ውጤቱ ምን ሊሆን እንደሚችል ማወቅ የወታደራዊ ስልት ሀሁ ነው። በሰራዊት ውስጥ ለዓመታት ያገለገሉ፣ በሀገር ውስጥና በውጭ ሀገራት በቂ ትምህርት የተማሩ ጄኔራል መኮንን ያንን አያውቁም ብዬ መናገር ትልቁ ድፍረት ይሆናል። ጄኔራል መኮንኑ ጠላቶቼ ለሚሏቸውና በፖለቲካ ስልጣን ምክንያት የማይገባቸው ቦታ ተሰጥቷቸው አለቃ ለሆኑባቸው ሰዎችን ለማዋረድ የሰራዊቱ ሽንፈት አስፈላጊ ነበረ። የማያውቁትን እንዳላወቁ አደጋ ያለውን አካሄድ እያደነቁ የማይፈጽሙትን ቃል እየገቡ ሳይፈጽሙ የ604ኛ ኮር ሰራዊት ለውድቀት የዳረጉበት ሚስጥር ይኸው ነው። በዚህ ምክንያት የኮሩ ውድቀት በታሪክ ውስጥ ከእርሳቸው ስምና ማንነት ጋር ተቆራኝቶ እንዲኖር የግድ ይሆናል። ከራስ በፊት ለሀገር። ሻለቃ ንጋቱ ቦጋለ ትውልድ ያናወጠ ጦርነት ትዝታና ትውስታ በሚለው መጽሐፋቸው ላይ እንዳሰፈሩት። ሕይወት ባለም በቃኝ እስር ቤት ሻለቃ ንጋቱ ቦጋለ እንደጻፉት እኛም ለታሪክ ማስታወሻነት እንዲሆነን ለዛሬ ይዘንላችሁ ቀረብን። ይህም የኢትዮጵያ ታሪክ ነው።